ቲና እጅ ከፍንጅ በፖሊስ ተያዘች። በፖሊስ ቁጥጥር ስር ውላለች ማለት ነው በአሁኑ ሰዓት። ምክንያቱም አባባ ላይ ከባድ ጉዳት አድርሳባቸው ነበረ። ከዛም ካሌብ ከስራ ሲመጣ ያየውን ነገር ማመን አቃተው። ምንድን ነው እዚህ ቤት ውስጥ እየተካሄደ ያለው? እሷማ እሳቸው ምንም ነገር የማይንቀሳቀሱም ሆነ ማራመድም መናገር የማይችሉ መስሏታል። በጣም ትልቅ ነገር ነው የተሳሳተችው እዛ ጋ እሳቸው አውቀው ነው መጨረሻዋን ለማየት ነበረ። እሷም እንግዲህ ትሁትን ከቤት አባራ ሂጂና ዳቦ ገዝተሽ ነይ ዳቦ ያስፈልገኛል ስትላትም እንዴ አሁን እኮ መሽቷል የት ነው የሚሄደው ስትላት ሂጂ ትዕዛዝ ነው ያዘዝኩሽ አለቻት። እሷም ስትሄድ እሳቸውን በትራስ አፍና እንግዲህ ያው እንትን ብላቸዋለች። ነገር ግን ካሌብ ደርሶ ወዲያውኑ በፖሊስ ቁጥጥር ስር አውሏታል ማለት ነው። ቲና አሁን ማረሚያ ቤት ትገኛለች። ሀሳቧም እቅዷም ሁሉ ነገሩም ተበላሸ። ዳኒ ተብዬውም እንግዲህ ውሽማዋ አሁን ላይ ጭብጥ ኩርምት ብሎ እዛ ቤትም ቀርቷል። ከዛ በኋላ ደውሎ እንዴ ለምንድን ነው እዚህ ቤት የቀረኸው? ምን ሆነ ነው የቀረኸው? ሲለው አይ እሷ እኮ ስለታሰረች ለዛ ደብሮኝ ነው ለዛ ነው የቀረሁት አለው። ከዛ በኋላ ይቅርታ በቃ እሺ ምን አውቃለሁ ብቻ ደብሮኛል እህቴ ስለታሰረች እናታችንም ይሄንን ነገር ከሰማች ሌላ ችግር ነው አይደለም። በጣም በፍቅራችሁ እኮ በጣም ነው የሚያስቀናው አለው። ከዛ በኋላ አዎ በጣም ነው የምወዳት እህቴን በጣም በጣም እናንተ ለእህት ያለ ፍቅር በጣም የተለየ ነው አለው። አዎ ታናሽ አይደለች በጣም ነው የምወዳት አለው። በሱ ቤት ካሌብ ምንም ነገር የማያውቅ መስሎታል። እድሜ ለአባባ ሁሉንም ነገር ነግሮታል እንዲጠነቀቅ ከዚህ በኋላ ለእሷ ያለው አመለካከትና ሁሉን ነገር እንዲቀይር አባባ ለካሌብ ነግረውታል። ከዚህ በኋላ ሰርታ ትብላ እንጂ ምንም አይነት ሳንቲም እንዳትሰጣት፣ ስትፈልግ ተቀጥራ ትስራ፣ አለበለዚያ ከቤቴ ውልቅ ብላ ትውጣልኝ እያሉ ነበር እሳቸው። አባዬ ይሄ ነገር ይብቃ፣ ሁሉም ነገር እዚህ ጋር ይብቃ፣ በቃ ትውጣልኝ ከቤቴ። እኔ እዚህ ከቆየች ሌላ ነገር አደርጋታለሁ። ስለዚህ እባክህን አባዬ እኔ እንዳንተ ማስመሰል አልችልበትም። ሳያቸው ራሱ ደሜ ነው የሚፈላው። እባክህን አባዬ ያለው እባክህን ትንሽ ጊዜ ታገሰኝ ካሌብ፣ መጨረሻዋን ልያት ብዬ ነው እኮ ሰርግ የሚደገስ ብለን የለ እንዴ እያለ እንግዲህ ነገር ግን የካሌብ ጸባይ መቀየርና ቤት ውስጥ እሱ ፊት እንዳይሰጣት በፊት ከውጭ ሲመጣ እንደዛ እንዳልተቀበለችው አሁን ካሌብ ምንም አይነት ፊት ሊሰጣት አልቻለም። እናም ምንድን ነው የሆንከው ካሌብ ያስቀየምኩ ነገር አለ እንዴ ስትለውም አይ ምንም ነገር የለም ዝም ብዬ ነው በስራ ቦታ ትንሽ ስለደከመኝና ስለደበረኝ ነው። ምን ነው የሰማው ነገር አለ እንዴ? አንቺ ምንድን ነው የሰራሽው ነገር አለ እንዴ? ሁሌም የሰማኸው ነገር አለ እንዴ የምትይ ምንድን ነው እሱ ችግሩ ሲላት አይ ብላ ፊቷን አዙራ ተኛች። አባባን እንግዲህ ለመግደል የግድያ ሙከራ ልታደርግባቸውም አባባ ግን ዘለው እጇን ቀባ አደረጓት። እሷም እንደው ያየችው ማመን አቅቷት እንዴ አባዬ ምን እያደረግክ ነው? አንቺን ልጠይቅሽ እንጂ ምን እያደረግሽ ነበረ? በአንቺ ቤት እኔ በድን ነኝ፣ አልንቀሳቀስም፣ መንቀሳቀስም አልችልም አደለ ልትገይኝ ነበረ። አረ አባዬ በፍጹም እንደዛ ላደርግ አልነበረም፣ ትራስ ከአጠገብ ላስቀምጥልህ ነበረ። ከዛ በኋላ ይሄንን እውነታ በፊቱኑ ለካሌብ ባይነግሩ ኖሮ ካሌብ ሚስቱን ያምናት ነበረ። ከዛም ካሌብ ወይኔ አምላኬ አባቴ ለካ ሲንገላታ ነበረ የኖረው እዚህ ድረስ እኔ ምንም ነገር እሷን ትሆናለች ብዬ የሁሉን ነገር የሀሳቧን የእሷን እንጂ የማንንም ሀሳብ ሰምቼ አላቅም ነበረ። ለካ እላይ ላይ እየተጫወትሽ ነበረ አንቺ አስመሳይ ሌባ፣ እዚህ ቤት ለምንና እንዴት እንደገባሽ ምንድን ነው አላማሽ አላት። ምንድን ነው አላማዬ ታዲያ? አላማዬማ ከአንተ ጋር መኖር ነዋ። በጭራሽ አንቺ ንብረቱን አባቴን ገለሽ ከኔ ጋራ እኔንም አትፈልግኝም። እሱ የታወቀ ነው። ሀብት ንብረቱን ገና ለገና አገኛለሁ ብለሽ ነው አይደለ? 05 ሳንቲም አታገኝም። ንብረቱ የአባቴ እንጂ የኔ አይደለም። እኔና አንቺ ከዜሮ ጀምረን አብረን እናፈራለን፣ ከዛ አብረን እንኖራለን አልኩ እንጂ የአባቴን ንብረት ተማምኜ አይደለም እኔ አንቺን ያመጣሁሽ። ስለዚህ ወይዘሪት ቲና አሁን ሁሉም ነገር አብቅቶለታል። አንቺም ወደ ማረሚያ ቤት፣ አባቴም በነፃነት ይኖራል። እባክህን ካሌብ ላጠፋሁት ይቅርታ አድርግልኝ፣ ከስህተቴ እማራለሁ። በጭራሽ እኔ ይቅር አልልሽም። አሁን ፖሊሶቹ ውጪ ላይ እየጠበቁች ነው አላት። እሷ በዳዴዋ ሄዳ እንግዲህ ካሌብን ብትለምነውም ካሌብ ግን አንገቴን ለቢላ አለ። በጭራሽ እሺ አልልሽም። ሰላም ውድና የተከበራችሁ የዙዙ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ደህና ነን። እንግዲህ ቲና በፖሊስ ቁጥጥር ስር ውላለች። ያደረገችው ነገር በጣም ከባድ ነው፣ አሳፋሪም ነው። በእሷ ቤት ለሽማግሌው እንግዲህ የማይሆን መድኃኒት ስትሰጣቸው መድኃኒታቸውን እየቀየረች ሌላ መድኃኒት እየሰጠቻቸው፣ ነገር ግን እሳቸውን ከእሷ የበለጡ ናቸውና ያንን መድኃኒት አጠገባቸው ቆማ አፋቸው ውስጥ እያደረገች ውሃ ሰጣቸዋለች። እሳቸው ግን ያንን መድኃኒት ወደ ጎን እያደረጉ ውሃውን ብቻ እየጠጡ መድኃኒቱን እየተፉ እየጣሉት ነበረ። ከዛም ያ መድኃኒት ሽባ የሚያደርግ ነበር ያ መድኃኒት ሰጠቻቸው። ልክ እሷ እንዳሰበችው እሳቸውም ሆኑላት። ከዛን ሰራውለት ይሄ የማይረባ ሽማግሌ በቅርቡ ደግሞ ህይወትን እነጥቀሃለሁ፣ አሁን እንደዚህ ሽባ አድርጌ አስቀምጭሃለሁ እያለች አንዴ ጭንቅላታቸውን አንዴ ብቻ ብዙ ነገር አድርገዋለች። አባባም ይሄንን ሁሉንም ነገር ለዚህ ለካሌብ ሲነግሩት አባዬ በቃ ምንም አቅም የለኝም የምሰማበት፣ እባክህን ዝም በል በቃ እኔ ነኝ እንደዚህ ያደረግኩ አባቴ ይቅርታ አድርግልኝ። እውነት ነው የምለው አባዬ፣ እኔ እንደዚህ ታደርጋለች ብዬ አንድም ቀንም አስቤም አላውቅም። እኔ እኮ ስታይ አንተ ጥሩና በቃ ሰው አክባሪ ሚስት ትመስለኝ ነበረ። እናም ደግሞ እስከ ዛሬ አንተን ሳላዳምጥ በመቅረቴ ይቅርታ አድርግልኝ እባክህን አባዬ አለው። አሁን ችግር የለውም ይቅርታው ምንም አይደለም፣ ግን ከአሁን በኋላ ጥንቃቄ አድርግ። አንተም ኮስታራ ሆነ ጀግና ሁን ልክ እንደኔ። አሁን እኔ አንተ ትሁት ብቻ ነች የምታውቁት እኔ ደህና መሆኔን። ስለዚህ አሁን እንዳይነቃብን እኔ ኑሮውን ሁሉ የዛፍ ላይ እንቅልፍ ነው የማደርግባቸው። በተለይ ደግሞ ያንን ውሽማዋን እሱን ይኸው በቀደም ራሱ አብረው አንድ አልጋ ላይ ተኝተው አጠገባቸው ሄጄ ቆሜ እሷ ተኝታ ነበረ። እሱ ግን ቆሞ እንትን እያየኝ ነበረ። ከዛ በኋላ ቶሎ ወጣውኝ። ከዛ ዘሎ ሲመጣ እኔ እዛው ሶፋ ላይ ቁጭ ብያለሁ። አንተ ሰውዬ ቆይ ምንድን ነው አላማ? አትራመድም አልተባለም እንዴ ነው ወይስ እኔ እያበድኩ ነው? እዚህ ቤት ውስጥ እኔ ሰላሜን አጥቻለሁ። እዚህ ቤት ውስጥ በቃ ሰይጣን ሳይኖር አይቀርም ወይ መንፈስ አለ እንዴ እያለ እንግዲህ ሲቀባጥር አባባ በጋቢ አፋቸው ሸፍነው እየሳቁ ነበረ። ከዛም ትሁት ጋር ሄደና ትሁት እዚህ ቤት ውስጥ ምንድን ነው እየተካሄደ ያለው? ምን ይካሄዳል? አንተ ነህ እኮ እዚህ ቤት እየመጣ ሰላም የምትነሳው። እባክሽን ትሁት በስነ ስርዓት አናግሪኝ። እኔ ለራሱ ጸጸቱ ሊገለኝ ነው። ቆይ እዚህ ቤት ውስጥ እኔ የማላውቀው ነገር አለ እንዴ? አባባ ይራመዳል እንዴ? ሰውዬ ያመሃል እንዴ? አባዬን እያየኸው እንዴት ነው ይራመዳል የምትለኝ? ታዲያ ቅድም እኮ እኛ መኝታ ቤት ገብቶ ነበረ። አላውቅም፣ እሱ ግን አይራመድም። ቆይ እዚህ ቤት ሰይጣን አለ እንዴ ሲላት፣ አዎ ለዛውም ሁለት ናችሁ አለችው። እንግዲህ እሷ ሁለት ናቸው ያለችው እሱንና ቲናን ነው ለገባው ሰው ማለት ነው። እሱ ግን ምንም አልገባው። ከዛ በኋላ ኧረ እባክሽ አለና ወጣ። እንግዲህ ካሌብ አሁን ላይ ከአባቱ የባሰ አምርሯል። በጣም ጨካኝና ኃይለኛ ሆኗል። በተለይ ጸጸት ሊገለው ነው። አባቴን አጥቸው ነበረ እኮ በዚች በማትረባ ሴትዮ አባቴን እኔ እስከ ዛሬ ድረስ እኔ ስመጣ ጥሩና አባዬ ጉልበቱን እየሳመች ሳያት ውስጤ በደስታ ይሞላል። ነገር ግን እያስመሰለች ነበረ ለካ እሷ። ወይኔ ካሌብ፣ ወይኔ አባዬ እባክህን እንዴት ባደርግ ነው ከልብ ይቅርታ የምታደርግልኝ ልጄ? በእርግጥም ተናድጄብሃለሁ፣ ግን ደግሞ አላዘንኩብህም ልጄ ስለሆንክ አላዘንኩብህም። በአንተ አልፈርድም። እኔም ደግሞ ጉዷን ለማየት ነበረ እንደዛ ስታንገላታኝ ዝም ያልኩት። ምን ያላደረገችኝ ነገር አለ? በጣም ብዙ ነገር በድላኛለች። ጭንቅላቴን እያወዛወዘች እንደ ሕፃን ልጅ ከሶፋ ላይ ገፍትራ ጥላኛለች። እሱ አልበቃ ብሏት ደግሞ ምግብ እያመጣች ፊቴን እየለቀለቀችኝ ቀዝቃዛ ውሃ እላይ ላይ እየደፋችብኝ አሉት። አባዬ እባክህን በቃ ከዚህ የበለጠ መስማትም መቋቋምም አልችልም፣ እባክህ ዝም በለኝ አለው። አይ ልጄ እንድታውቀው ብዬ እኮ ነው። እሷ ያደረገችኝ በጣም ብዙ ነው። ምግብ ውስጥም ራሱ ምግብ መድኃኒት ጨምራ እኔና ትሁትን ልትገለን ነበረ። ነገር ግን ትሁት ጎበዝ ስለሆነች እና ጀግና ስለሆነች እስከ ዛሬ በቅተናል። እሷ አላማዋ ትሁትንም እኔንም ለመግደል ነበረ። ከዛም ያ አልሳካላት ሲልም በሌላ ቀን ትሁትን ልትገላት መድኃኒት ሄዳ ጨምራ ለትሁት ሂጂና ምሳሽን ብይ አለቻት። ነገር ግን ትሁት እዛ ያስቀመጠችው ነገር ነበረ መሰለኝ ካሜራ፣ ያንን አይታ ያንን ደፍታ ሌላ ምግብ ሰራች።
እሷም ከውጭ መጣችና የሰራሁትን ምግብ በላሽ እንዴ ስትላት፣ አይ አልበላውም። እንዴ ይርብሻል እኮ ሂጂና ብይ እንጂ አይርብሽም እንዴ ስትላትም፣ አይ ትንሽ ቆይቼ እበላለሁ። ሂጂ አባዬ አባዬን እያልሽ እኮ አንቺ ዝም ብለሽ በረሃብ ልትሞቺ ነው አለቻት። ያዘንላት መስላ ከዛም ትሁትዬ እሽ ብላ ሄደች ወደ kitchen። ከዛ ቲና እየሳቀች ታባሽና እሰራልሻለሁ አለቻት። ትሁትዬን በልታ መጣች የሰራችውን ምግብ እሷ የሰራችውን ደፍተዋለች። ከዛም አባባ ምን እሱ ብቻ ይሄ የማይሆን የማይረባ ዳኒ ነው እሱ ራሱ እኮ ትሁትን ሊደፍራት ነበረ። ምን? አዎ አባዬ እባክህን በቃ አልችልም ከዚህ የበለጠ። አንተ እኮ ምንም የማታውቅ ሰው ነህ። ሄደህ ትመጣለህ፣ እቤት ውስጥ ምን እንደሚሰራ እንኳ አታውቅም። ግን በሚስት ጥፋት ነው ትሁትን ስታሰቃያት፣ አንዴ ውጪ ከዚህ ከቤት እያልክ ስታሰቃያት የነበረው። እኔ ትሁት እዚህ ቤት ባትኖር ኖሮ ቆይቻለሁ፣ በህይወት አታገኘኝም ነበረ። እኔ ብዙ ነገር አድርጋኛለች፣ በመድኃኒት ሞክራኛለች፣ የማይሆን መድኃኒት ሰጥታኛለች። ሐኪም ቤት ሳትወስደኝ ሐኪም ቤት ወሰድኩት ትላለች። ብቻ ብዙ ነገር አድርጋኛለች። ለዚህ ደግሞ እጥፍ ነው ማስከፍላት። እኔ አይደለሁም ሰውየው፣ እሰራላታለሁ። አባዬ ምን ልታደርግ አስበህ ነው ሲለው፣ አሁን ያው እርግጠኛ ነኝ ሰርግ ይደገስ ብትላትም ሰርግ አትፈልግም እሷ። ምክንያቱም ውሽማዋ እያለ አንተን አታገባ አትችልም። ግን ለውሸት ሰርግ ተብሎ የማይሆን ኪሳራ ለምን እናወጣለን? ገንዘባችንን ዝም ብለን አነስ ያለ ፕሮግራም እናዘጋጅና ቤት ውስጥ ከዛ በኋላ እኔ ቆሜ ስታየኝ ምን እንደምትል እና ምን እንደምታወራ ማየት ፈልጋለሁ። ከዚህ የበለጠ ማዋረድ የለም የኔ ልጅ፣ እኔም እሰራላታለሁ አላቸው። ከዛ በኋላ ካሌብ እሺ አባዬ፣ ግን ቀኑ ራቀኝ፣ እውነት ቀኑ ርቆኛል አባቴ፣ ግን አንተ ደህና ስለሆንክልኝ ፈጣሪን አመሰግነዋለሁ። እሷ ግን የእጇን እሰጣታለሁ፣ እኔ ካሌብ አይደለሁም። ከዛ በኋላ ውዴ ምንድን ነው የሆንከው? ጸባይ ተቀይሮብኛል እኮ ምንድን ነው እሱ? ያደረግኩ ነገር አለ እንዴ? ያስቀየምኩ ነገር አለ እንዴ? ምንም። አይ ዝም ብዬ ደብሮኝ ነው ስራ ቦታ፣ ለዛ ነው ስራም ኪሳራ ውስጥ እየገባ ስለሆነ አባዬም የአባዬ ተስፋ ምንም ተስፋ የለውም ስላለኝ ዶክተሩ ያ ትንሽ ስላበሳጨኝ ነው እንጂ ለሌላ አይደለም። ምንም አልሆንኩም። አባትህ አይዞህ ተስፋ ይኖራል፣ ተስፋማ ይኖራል፣ ተስፋ አይጠፋም አለችው ፊቷን አዙራ። ከዛ በኋላ ተስፋ መቼም ተስፋ ሊኖረው አይችልም ያንተ አባት፣ እኔም በቅርቡ እገላግለዋለሁ። እኔ እንደጀመርኩት እኔው ራሴ ጨርሰዋለሁ። ስለዚህ አቶ ካሌብ ብዙም አትጨነቅ እያለች ፊቷን አዙራ ውስጧ ውስጥ እያወራች ነበረ። ከዛ በኋላ እንዴ ለብቻሽ ማውራት ጀመርሽ እንዴ ሲላት፣ አይ እንደው የአባት ነገር እኮ አባዬ ነገር አሳዝኖኝ ነው። ለእኔስ አባቴ አይደለ? ያንተ አባት ማለት እኮ ለእኔም አባቴ ነው አደለ? ግና በጣም ተወጀዋለሽ አደለ? ምን ማለት ነው? በጣም እንጂ ልክ እኮ ለእኔም አባቴ ማለት ነው እንዴ ውድ ያለችው በጣም በጣም እኮ የኔ አስተዋይ ሚስት አላት። ከዛ በኋላ እሱ እውነቱን መስሏት እሷ ደስ አላት። ከዛ ወጥታ ሶፋ ላይ ቁጭ አለች። መጣ ውሽማዋ ከውሽማዋ ጋር መጣ። እዚህ ናቸው እንዴ? እኔ እኮ የት ሄዱ እያልኩ ነበር። እዚህ ነን እኮ ከእህቴ ጋር አላለም። ግን እንደው ፍቅራችሁ በጣም ነው የሚያስቀናው። ለማንኛውም እኔ ወደ ስራ ልሄድ ነው አባዬ ሰላም ዋለልኝ ብሎ ሄደ። ከዛ ካሌብ እግሩ ወጣ እንዳለ ዳኒ ተነሳና አንተ ሽማግሌ እውነት ለምንድን ነው የምትፈታተነኝ? ቆይ ቆመ ስትሄድ አላየሁም እንዴ? እኛ ፊት ለምንድን ነው እንደዚህ የምትሆነው? እያለ ሽማግሌውን ብድግ ሊያደርገው ሲል ካሌብ መጣበት።